ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። በርካታ ርዕሰ ጉዳዮችን እናነሳለን። ጊዜው የተጫዋቾች የዝውውር መስኮት ተከፍቷል። በጣም በርካታ የዝውውር rumor ኦች በመውጣት ላይ ይገኛሉ። በአብዛኛው ለመረጋገጥ ከጫፍ ላይ የደረሱ መረጃዎችን እያነሳን ቆይታ የምናደርግ ነው የሚሆነው። በቆይታችን ውስጥ ከምናነሳቸው ጉዳዮች ውስጥ አርሰናልን ተቀዳሚ ጉዳያችን እናደርጋለን። የአርሰናሉ የተከላካይ ስፍራ ተጫዋች የሆነው ቤን ዋይት ወደ ልምምድ የተመለሰ ተጫዋች ሆኗል። በተለይም በቅርብ ጊዜ በጉዳት እየታመሱ ከሚገኙ ክለቦች ውስጥ አንዱ አርሰናል እንደሆነ ይታወቃል። ይህንንም ተከትሎ ሚኬል አርቴታ የተከላካይ ስፍራ ተጫዋቻቸው ወደ ሜዳ መመለሱን ተከትሎ እጅግ በጣም ደስተኛ እንደሚሆኑም ጭምር ይጠበቃል። ምናልባት በቅርብ ጊዜያቶች ውስጥ ከሊቨርፑል ጋር የሚኖራቸውን የነጥብ ልዩነት ለማጥበብ እንዲህ አይነት ተጫዋቾች በጥሩ አቋም ላይ መገኘት በእጅጉ አስፈላጊ እንደሆነም ጭምር በደንብ የሚነሳ ጉዳይ ነው። አሁን ከዋናው ቡድን ጋር ልምምድ መስራት መጀመሩም ጭምር ነው እየተሰማ የሚገኘው። ለአርሰናል በጣም ወሳኝ ከሚባሉ መረጃዎች ውስጥ አንዱ የቤን ዋይት ወደ መደበኛ ልምምድ መመለስ መቻሉ ትልቁ ጉዳይ ነው። በተመሳሳይ ከአርሰናል ጋር ተያይዞ የተነሳ የሚገኘው ጉዳይ በዚህ ሰዓት ላይ ስሙ ከተለያዩ ተጫዋቾች ጋር ተያይዞ እየተነሳ ነው የሚገኘው። በቀዳሚነት የሚነሳው ደግሞ ምናልባትም በአርቢ ላይፕዚግ ቆይታ እያደረገ የሚገኘው የቤንጃሚን ሴስኮ ጉዳይ አንዱ እንደሆነ ይታወቃል። በጥር ምናልባትም በክረምት የተጫዋች የዝውውር መስኮት ይህንን ተጫዋች አርሰናል ለማስፈረም በርካታ ጊዜያቶችን ጥያቄ ማቅረቡ የሚታወቅ ነው። ከሁለት ጊዜ በላይ ውድቅ እንደተደረገበትም ጭምር የሚታወስ ነው በሌፕዚሽ በኩል እና ኋላ ላይ ሌፕዚሽ ተጫዋቹን የ5 ዓመታት ኮንትራት እንደሰጠውም ጭምር የሚታወቅ እንደነበረ የቅርብ ጊዜ ትውስታችን ነው። ባለፉት 2-3 ቀናት ደግሞ በተመሳሳይ ከአርሰናል ጋር ስሙ ተያይዞ ሲነሳ እንደነበረም ጭምር የሚታወስ ነው። አሁን የተጫዋቹ ወኪል በይፋ እንዳጋራው መረጃ ከሆነ ማለት ነው ኤልቪስ ባሳኖቪች ይሰኛል። በፍጹም ከተጫዋቹና ከአርሰናል ጋር ተያይዞ የተነሳ የሚገኘው ጉዳይ ውሸት ስለመሆኑም ጭምር ነው ማጋራት የቻለው። እኔ ከአርሰናል ጋር ምንም አይነት ንግግር አላደረግኩኝም። በተፈጥሮ ተጫዋቹ ራሱ ቤንጃሚን ሴስኮ የውሰት ውል አይነት ተጫዋች አይደለም። በውሰት ውል ሌሎች ክለቦች የሚሰጥ አይነት ሳይሆን በግዢ ምናልባትም በተጫዋቹ የዝውውር ሂደት ላይ ሊፈጸም ከሚችሉ ጉዳዮች ውስጥ አንዱ እንደሆነም ጭምር ነው ማጋራት የቻለው። ወደ 65 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ እንደሚጠየቅበትም ጭምር የሚታወስ ነው። አርሰናል እንግዲህ ከበርካታ የፊት መስመር ተጫዋቾች ጋር ስሙ መነሳቱ የሚታወስ ነው። ራሱ አሌክዛንደር አይዛክ፣ ቪክተር ጊዮኬሬሽ፣ ዱሳን ቭላሆቪች፣ ሌላኛው ራሱ ቤንጃሚን ሴስኮ እንደሆነም ጭምር የሚታወቅ ነው። አሁን እየወጡ ባሉ መረጃዎች መሰረት በተለይም እውቁ የዝውውር መረጃ ነፍናፊ ከሆኑ ጋዜጦች መካከል አንደኛው ፋብሪዚዮ ሮማኖ ይሄ ጉዳይ የሐሰት ዜና ስለመሆኑም ጭምር ነው ይፋ ማድረግ የቻለው። ምናልባትም በቀጣይ የአርሰናል ሌላ ተጨማሪ በር ያንኳኳሉ ተብለው ከሚጠበቁ ክለቦች ውስጥ አንዱ የመሆን እድል በጣም ሰፊ ነው። አሁን ባለው ነባራዊ ሁኔታ ግን የተጫዋች እዛው ሌፕዚሽ ቤት የሚቆይበት እድል ሰፊ ስለመሆኑ እንጂ በፍጹም ከአርሰናል ጋር ንግግር ስላለማድረጋቸውም ጭምር ነው በወኪሉ በኩል የተሰማው። ለአርሰናል ጥሩ ዜና አይሆንም። በእርግጥ በዚህ ሰዓትም ራሱ ክለቡ ይህንን ተጫዋች ያጠዋል ተብሎ አይጠበቅም። ከማንቸስተር ዩናይትድ ጋር ተያይዞ የተነሳ የሚገኘው ጉዳይ የማርከስ ራሽፎርድ እና የአሌሃንድሮ ጋርናቾ ጉዳይ አሁንም እልባት እንዳላገኘ የሚታወቅ ነው። የአሌሃንድሮ ጋርናቾ ጉዳይ በእርግጥ ባለፉት ሁለት ጨዋታዎች ተጫዋቹ በአሰልጣኝ ሩበን አሞሪም እምነት እየተጣለበት እንደሚገኝም ጭምር ነው መረጃዎች የሚጠቁሙት። በተለይ ከአርሰናል ጋር በነበረው ጨዋታ፣ በተመሳሳይ ደግሞ ሳውዝሃምፕተንንም ካሸነፉ በኋላ ተጫዋቹ በአዲሱ የሩበን አሞሪም የቡድን ፍልስፍና ውስጥ ራሱን ለማለማመድ ዝግጁ መሆን እንደሚጠበቅበትም ጭምር ነው ከአሰልጣኙ በኩል እየተሰጠው ያለው ኃላፊነት የሚነሳው። ይህንንም ተከትሎ በቋሚነት በጨዋታዎች ለመጀመር ተጫዋቹ በቂ የሆኑ እንቅስቃሴዎችን እንደሚያስመለክትም ጭምር እያስመለከታቸው እንደሆነም በተለይ ከአርሰናል ጋር በነበረው ጨዋታ በአሰልጣኙ በኩል የሰማናቸው መረጃዎች የሚታወሱ ናቸው።
የናፖሊ ወደ 40 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ እንዳቀረበለትም ጭምር የሚታወቅ ነው። በእርግጥ ናፖሊ ክቫራትስኬሊያን ካጣ በኋላ የእሱን ትክክለኛ ተተኪ በማድረግ ይህንን የ20 ዓመቱ የማንቸስተር ዩናይትድ የፊት መስመር ተጫዋቹን ወደ ክለባቸው ማምጣት እንደሚፈልግም ጭምር ነው የተነሳ የሚገኘው። ዩናይትድ ይህንን ጥያቄ ውድቅ ማድረጉም ጭምር የሚታወቅ ነው። አሁን በቼልሲ በኩል የዚህ ተጫዋች ፈላጊ መሆናቸውም ጭምር ፍንጮች ያመላክታሉ። ዩናይትድ ይህንን ተጫዋች በዚህ ሰዓት ላይ ያጠዋሉ የሚለውን ጉዳይ በቀጣይ ነው የምንመለከተው። እዛው ማርከስ ራሽፎርድ ከሌሎች እየተያዙ ከሚገኙ ስሞች ውስጥ አንዱ እንደሆነ ይታወቃል። በተለይ በተለይ ደግሞ ኤሲ ሚላን አንዱ እንደሆነም ጭምር ባለፉት ጥቂት ቀናቶች ውስጥ እየሰማናቸው የሚገኙት ጉዳዮች አንዱ እንደሆነ ይታወቃል። አንዳንድ ትዊቶችን እየተመለከተን ደግሞ ተጫዋቹ ምናልባትም በሚላን እንደሚገኝም ጭምር የእሱን ምስል የተመለከቱ ፎቶዎች ሲጋሩ ነበር። ይህንንም በተመለከተ በፍጹም እሱ አለመሆኑን አጋርቷል ራሱ ማርከስ ራሽፎርድ። ከዛ ባለፈ በዩናይትድ በኩል አሁንም የእሱ ጉዳይ የተረጋገጠ እንዳልሆነም ጭምር ነው የተሰማ የሚገኘው። በዩናይትድ በኩል አንድ ትልቁ ዜና ሊሆን የሚችለው የኦልትራፎርድ ጉዳይ ትልቅ ርዕሰ ጉዳይ ሆኗል። በዚህ ሰዓት ላይ ወደ 100,000 አካባቢ የሚጠጉ ደጋፊዎችን የሚይዝ አዲስ ስቴዲየም በክለቡ በኩል የመገንባት የመጨረሻው ድምዳሜ ላይ ስለመድረሳቸውም ጭምር መረጃዎች ያመላክታሉ። በእንግሊዝ ታሪክ ወደ 7.3 ቢሊዮን ፓውንድ በአመት ምናልባትም በጣም ትልቁ ከሚባሉ የኢኮኖሚ ዘርፎች ውስጥ አንዱ መሆን የሚችለውን ተቋም የመገንባት ፍላጎት እንዳላቸው በክለቡ በኩል በጣም ትልቅ የሚባለውን ወደ 7.3 ቢሊዮን ፓውንድ አካባቢ የሚጠጋ ገንዘብ ያለውን ፕሮጀክት የመገንባት ፍላጎት እንዳላቸውም ጭምር ነው ምንጮች የሚጠቁሙት። 100 ሺህ ደጋፊዎች፣ ከዛ ባለፈ ወደ 990 ሺህ አካባቢ ለሚጠጉ በዛው አካባቢ ለሚገኙ ማህበረሰቦች ደግሞ የስራ ዕድል የሚፈጠርላቸውም ጭምር እንደሚሆንም ነው እየተነሳ የሚገኘው። ኦልትራፎርድ በአዲስ የመገንባቱ ጉዳይ በደንብ በደንብ ከመጨረሻው ምዕራፍ ላይ ስለመድረሱም ጭምር ነው ምንጮች የሚጠቁሙት። ስለዚህ ይህንን እንመለከታለን። ከማንቸስተር ሲቲ ጋር ተያይዞ የተነሳ የሚገኘው የኤርሊንግ ብራውት ሃላንድ ጉዳይ ነው። ተጫዋቹ እስከ 2034 ድረስ በክለቡ የሚያቆየውን ኮንትራት ፈርሟል። ምናልባትም በማንቸስተር ሲቲ በሚኖረው ቆይታ ውስጥ እድሜው 34 ይደርሳል። የመጨረሻ ውድድር ዓመቱ ለሚቀጥሉት 10 ዓመታት በዚህ ክለብ ውስጥ ቆይታ ያደርጋል። በእርግጥ እስከ 2027 ድረስ በክለብ ውስጥ የሚያቆየው ኮንትራት እንዳለውም ጭምር የሚታወቅ ነው። እስካሁን ድረስ በ2022 ከቦሩሲያ ዶርትሙንድ ወደዚህ ክለብ ከተቀላቀለ ጊዜ ጀምሮ 79 አካባቢ የሚጠጉ ግቦችን አስቆጥሯል። ስምንት ሃትሪኮችን ሰርቷል። በጣም በርካታ ሃትሪኮችን ነው መስራት የቻለው። እሱ ከተቀላቀለ ጊዜ ወዲህ ማንም የእሱን ያህል ታሪክ እንዲሁም ሃትሪክ መስራት አልቻለም። በየ91 ደቂቃ በእያንዳንዱ ጎሎች ላይ ተሳትፎ ማድረግ የሚችል ነው። ምናልባትም ወደ 74.1 አካባቢ የሚጠጉ ከሙከራዎቹ አንጻር ጎሎችን የሚያስመዘግብ ተጫዋች ነው። ወደ 166 አካባቢ ሙከራዎችን አከናውኗል። በሚቀጥሉት ረጅም ዓመታት በዚህ ክለብ ውስጥ ቆይታ ያደርጋሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ለሚቀጥሉት 10 ዓመታት ይህ የ24 ዓመቱ ኖርዌያዊ የፊት መስመር ተጫዋች በማንቸስተር ሲቲ እንደሚቆይም ጭምር ነው ፍንጮች የሚያመላክቱት። ይህንንም ተከትሎ በማንቸስተር ሲቲ የእግር ኳስ career ኡን እንደሚጠናቀቅም ጭምር ነው ምንጮች የሚጠቁሙትና በዚህ ሰዓት ላይ ይሄ ትልቁ ዜና እንደሆነ ነው የተነሳ የሚገኘው። ቀደም ሲል ካጋሯቸው መረጃዎች መካከል አንዱ የአሌሃንድሮ ጋርናቾ ጉዳይ አንዱ እንደሆነ ይታወቃል። በተለይም በቼልሲ በኩል፣ በቦሩሲያ ዶርትሙንድ በኩል ደግሞ ሌላ አንድ rumor እየወጣ የሚገኘው ጀሚ ጊተንስ በተመሳሳይ በክለቡ በኩል ይህንን ተጫዋች እንዲሁም ተጨማሪ ገንዘቦችን በመስጠት ወደ ክለባቸው እንዲመጣም ይፈልጋሉ ተብሏል። ምናልባት ይህ ጉዳይ ይሳካሉ በቀጣይ ከምንመለከታቸው ጉዳዮች ውስጥ አንዱ ተደርጎ ነው እየተነሳ የሚገኘው። የኦማር ማርሙሽ ጉዳይ በእርግጥ አሁን ባለበት ነባራዊ ሁኔታ ሁሉ ነገር የተጠናቀቀ እንደሚመስልም ጭምር ነው ያየን የምንገኘው። በጣም በአጭር ሰዓታቶች ውስጥ የማንቸስተር ሲቲ አዲሱ ንብረት እንደሚሆንም ጭምር ነው የሚጠበቀው። ይህንን ጉዳይ በዚህ ክለብ ውስጥ የምንመለከተው ነው የሚሆነው። ሌላኛው የኦሌ ጉናር ሶልሻየር ጉዳይ ነው። ኦሌ ጉናር ሶልሻየር በቤሺክታሽ አዲስ ኃላፊነት የተረከቡ ሰው ሆኗል። ምናልባትም እስከ 2026 ድረስ የሚያቆያቸውን ኮንትራት መፈረማቸውም ጭምር የሚታወቅ ነው። ስለዚህ አዲሱ የቱርኩ ክለብ ቤሺክታሽ ዋና አሰልጣኝ በመሆን ቆይታ እንደሚያደርጉም ጭምር ነው የሚጠበቀው። ከኔይማር ጁኒየር ጋር በተያያዘ የተነሳ የሚገኘው ጉዳይ በዚህ ሰዓት ላይ ወደ ኢንተር ሚያሚ ማቅናት እድል እንዳለውም ጭምር ነው የተጫዋች እየተነሳ የሚገኘው። በቅርቡ ከሮማሪዮ ጋር በነበረው ቆይታ ምናልባትም ወደ ፓሪስ ሳን ዠርመን መሄዱ ስህተት እንደነበረም ጭምር የሚነሳ ጉዳይ ተነስቷል። በጣም በርካታ ቃለ መጠይቆችን ካከናወኑ ተጫዋቾች መካከል አንዱ ሆኗል እና አሁን የቀድሞ የቡድን አጋሮቹን ራሱ ሊዮኔል ሜሲን የሚቀላቀልበት እድል እንዳለ ነው የተነሳ የሚገኘው። የኤምኤስኤን ጥምረት በድጋሚ የምንመለከትበት እድል በጣም ሰፊ ስለመሆኑም ጭምር ነው ምንጮች የሚጠቁሙት። ስለዚህ ኔይማር ጁኒየር፣ ሉዊስ ሱዋሬዝን እና በተመሳሳይ ራሱ ሊዮኔል አንድሬስ ሜሲ የሚገኙበትን ቡድን ኢንተር ሚያሚን የሚቀላቀልበት እድል ከፊት ለፊቱ እንደሚገኝም ጭምር ነው በወሬ ደረጃ እየተመለከትናቸው የምንገኘው። በጣም በርካታ የዝውውር መረጃዎች ናቸው በዚህ ሰዓት ላይ የተነሳ የሚገኘው። ለፓሪዚያን ይዞት በወጣው መረጃ ክቫራትስኬሊያ እስከ 2029 ድረስ የሚያቆየውን ኮንትራት በቡድን ውስጥ መፈረሙም ጭምር ተረጋግጧል። ሊቨርፑል ከበርካታ ተጫዋቾች ጋር ስሙ ተያይዞ ነው የተነሳ የሚገኘው። በተመሳሳይ በሌፕዚሽ ቤት ውስጥ ከሚገኙ የአማካይ ስፍራ ተጫዋቾች ጋር ስሙ ተያይዞ የተነሳ ነው የሚገኘው። ምናልባት ይህንን ዝውውር በአጭር ጊዜያቶች ውስጥ ያጠናቅቃሉ ተብለው ከሚጠበቁ ክለቦች ውስጥ አንዱ ይሆናል ተብሎ ነው የሚጠበቀው። ማንን ያዘዋውራል በተጨማሪነት የሚለውን ጉዳይ ደግሞ ሌላው በቅርቡ ከምንመለከታቸው ጉዳዮች ውስጥ የሚነሱ ናቸው። በባርሴሎና በኩል በዚህ ሰዓት ላይ ምናልባትም ከበርካታ ተጫዋቾች ጋር በተመሳሳይ ተያይዘው የተነሱ ከሚገኙ ክለቦች ውስጥ አንዱ እንደሆኑ ይታወቃል። የአንድሬስ ክሪስተንሰን ጉዳይ በቅርቡ ወደ ቡድኑ ይመለሳል ተብሎ ነው የሚጠበቀው። አሁን የ fitness ጉዳይ ጥያቄ የሚነሳበት እንዳልሆነም ጭምር ነው በዚህ በኩል እየተመለከትናቸው የሚገኙት መረጃዎች የሚያሳዩት። በባየር ሚዩኒክ በኩል አልፎንሶ ዴቪስ በክለብ ውስጥ እንዲቆይ በክለቡ በኩል እንዲሁም በቡድን አጋሩ ጀማል ሙሲያላ በኩል ፍላጎት እንዳለም ጭምር ምንጮች ይጠቁማሉ እና የተጫዋች በዚህ ክለብ የሚቆይበት እድል ሰፊ ስለመሆኑም ጭምር ናቸው መረጃዎች የሚያሳዩት። በተመሳሳይ ላሚን ያማል 10 ቁጥር መለያን ከሚቀጥለው ውድድር ዓመት ጀምሮ በዚህ ክለብ ውስጥ የመልበስ እድል እንዳለውም ጭምር ነው ምንጮች የሚጠቁሙትና በቀጣይ የውድድር ዓመት ይህንን እንመለከታለን። የቀድሞ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች የነበረው አንድሪያስ ፔሬራ በቤኔቬኒዶ ቦካ ጁኒየርን መቀላቀሉም ጭምር ተረጋግጧል። በዛ ክለብ ውስጥ ከምንመለከታቸው ውስጥ አንዱ ይሆናል እና ይህንን ክለብ ከተቀላቀሉ ተጫዋቾች መካከል አንዱ ሆኗል። ምናልባት በዣቪ ሄርናንዴዝ በቅርቡ ወደ አሰልጣኝነት ይመለሳሉ ተብለው ከሚጠበቁ አሰልጣኞች መካከል አንዱ የሚሆንበት እድል ሰፊ ስለመሆኑም ጭምር ምንጮች እየጠቆሙ ነው የሚገኙት። በጣም በርካታ የዝውውር መረጃዎች ናቸው በመውጣት ላይ የሚገኙት። አዳዲስ ትኩስ መረጃዎች ሲኖሩ ደግሞ እናጋራቸዋለን። መልካም ቀን እንዲሆንላችሁ በአክብሮት ጋብዛለሁ። ለመላው የክርስትና እምነት ተከታዮች በአጠቃላይ እንኳን ለከተራና ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።